አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ወደ ተከበራችሁ የ YouTube channel ቤተሰቦች በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ አልኩ። እንደተለመደውም ዛሬም አንድ application የምናየው ይሆናል ማለት ነው እና የ application እንደሚመቻችሁ ተስፋ አደርጋለሁ። ብዙም ደቂቃ አንፈጅም። ስለ application ኑ አንዳንድ ነገሮችን ያሳያችሁና የምንሰናበት ይሆናል ማለት ነው። Application ኑ የሚጠቅማችሁ ማንኛውም ቋንቋ ተናግራችሁ ያን ንግግራችሁን የእናንተን ንግግር ወደ text ወይ ደግሞ ወደ ጽሁፍ እንዲቀይርላችሁ ይጠቅማችኋል ማለት ነው። እናንተ መጻፍ ሳይጠበቅባችሁ እሱ application ኑ ራሱ ይጽፍላችኋል ማለት ነው። አረብኛ፣ እንግሊዝኛ፣ አማርኛ እንዲሁም ሌሎች ቋንቋዎችም አሉ። የምትፈልጉትን ቋንቋ ገብታችሁ መምረጥ ትችላላችሁ። ስለ application ኑ አንዳንድ ነገሮች የምላችሁ ይሆናል ማለት ነው። ወደ application ኑ እንገባለን። Application ኑ ማውረድ ከፈለጋችሁ የመጀመሪያ comment እንዲሁም description ላይ application ኑ link አለላችሁ። Link ኡን በመጫን ማውረድ ትችላላችሁ። እንዲሁም ከቴሌግራም ቻናልም ለተቀላቀላችሁ እዛ ላይ ማስቀምጥላችሁ ይሆናል። ከተመቻችሁ አውርዳችሁ ተጠቀሙት። ወደ application ኑ እንገባለን። እሺ ወደ application ኑ ገባው። Application ኑ ላይ ስንገባ ያው እንደዚህ ነው ይመጣለን። Permission ጠይቀናል። እዚህ ጋር እንላለን ማለት ነው፣ ወይ ደግሞ እንፈቅድለታለን። እዚህ ጋር allow የሚለውን አንዴ ነካ እናደርገዋለን። እኔ እዚህ ጋር screen record ያለኝ ነው። ስለዚህ screen record ያደረኩበት ነው። በ mic ኡ screen record ያደረኩ ስለሆነ ላይጽፍልኝ ይችላል። ግን mic ኡን ነቅዬ ምናምን record አድርጌ ምናምን አሳያችኋለሁ ማለት ነው። እሺ okay እለዋለሁ። ያው record ያደረኩ ስለሆነ ነው። እዚህ ጋር mic ኡን ይዞብኛል። ስለዚህ እንደዚህ ይመጣልኝ ማለት ነው። አሁን በሌላ ስልክ record ያደረኩ screen አሳያችኋለሁ ማለት ነው። እሺ ሌሎችን ነገሮችን ላሳያችሁ ነው። ወደዛ እንሄዳለን። Already አሁን ቀጥታ application ኑን ከፍተናል። Permission ኑን ከፈቀድን በኋላ ቀጥታ ወደ መጻፉ ይሄዳል ማለት ነው። ወይ ደግሞ የምትናገሩትን ንግግር ወደ text መቀየሩ ይሄዳል ማለት ነው። ግን እዚህ ጋር ታያላችሁ፣ እዚህ ጋር English United States የሚል አለ እዚህ ጋር፣ ወይ ደግሞ ቋንቋው ያለበት ቋንቋ እዚህ ጋር ትመለከታላችሁ ማለት ነው። ስለዚህ ይህን ቋንቋ መቀየር ትችላላችሁ እናንተ ማለት ነው። መቀየር ከፈለጋችሁ እሱን አንዴ መጫን ትችላላችሁ። ልክ ስትጫኑት እዚህ ጋር ቋንቋዎችን ያስመርጣችኋል ማለት ነው። በጣም ብዙ ቋንቋዎች ወይ ደግሞ ብዙ አገሮች አሉ። ከዛ ውስጥ የምትፈልጉትን ነገር አንዴ ነካ በማድረግ መምረጥ ትችላላችሁ ማለት ነው። አረብኛ እዚህ ጋር አለ። አሁን ያለው none ላይ ነው። ስለዚህ እናንተ መምረጥ ትችላላችሁ። አማርኛ እዚህ ጋር አለ። Amharic ኢትዮጵያ ይላል። እንዲሁም ሌሎች ቋንቋዎችም አሉ። አረብኛ ከፈለጋችሁ እዚህ ጋር፣ እንግሊዝኛ ከጠፋባችሁ ወይ ሌላ ቀይራችሁ መመለስ ከፈለጋችሁ ወደታች ወረዳችሁ ኢቤት ይኸው ኢቤት United Kingdom አለ እዚህ ጋር። United Kingdom ስንቀይረው ደግሞ United States ይመጣል ማለት ነው። ስለዚህ ወደ ላይ ልመለስ። Okay እለዋለሁ። Record ያደረኩ ስለሆነ የሚመጣብኝ የሚመጣው record ያደረኩ ስለሆነ ለእናንተ ምንም አይመጣላችሁ ማሳያችኋለሁ። አንዳንድ ነገሮችን እኔና ወደዛ እንሄዳለን ማለት ነው። እሺ application ኑ ከገባችሁ በኋላ እንደዚህ ይመጣላችኋል። ከዛ እዚህ ጋር የ setting ምልክት አለ። እሱን አንድ ነካ እናደርገዋለን። አንዳንድ ነገሮች ላሳያችሁ። ወደ setting ከገባን በኋላ እዚህ ጋር size መቀነስ መጨመር ያለው ወይ ደግሞ የሚጽፍልን text ወይ ደግሞ ጽሁፉን size ኡን ትንሽ የትልቅ ማድረግ እንችላለን። እቺ አሁን በመያዝ ወደ ላይ ወደ ታች በማድረግ መጨመር መቀነስ እንችላለን። እዚህ ጋር ደግሞ የጻፈልን text በ24 ሰዓት ውስጥ እንዲያጠፋው ከፈለግን ይህን ማብራት እንችላለን ማለት ነው። እንደዚህ ካበራችሁት በየ24 ሰዓቱ ወይ ደግሞ ራሱ አውቶማቲክ ሰዓቱ በደረሰ ሰዓት ያጠፋላችኋል ማለት ነው። እዚህ ጋር ከታች በኩል እዚህ ጋር more setting የሚል አለ። እሱን አንዴ ነካ እናደርገውና ደግሞ ተጨማሪ ተጨማሪ ነገሮችን እናገኛለን ማለት ነው። እዚህ ጋር text size ነው። እዚህ ጋር መጀመሪያ ማሳያችኋለሁ። ስለዚህ እሱን እዚህ ጋር እቺኛውን በመቀነስ በመጨመር text ኡን ማተለቅ ማሳነስ እንችላለን ማለት ነው። እሺ ወደ ኋላ እንመለስ። እዚህ ጋር theme አለ። Theme መቀየር ከፈለግን theme ኡን መቀየር እንችላለን። እሺ እዚህ ጋር ሁለት አይነት theme ነው ያለው፣ default እና ወይ ደግሞ light እና dark ማለት ነው። ስለዚህ dark ላይ ማድረግ ከፈለግን dark ላይ ማድረግ እንችላለን እንደዚህ ማለት ነው። ስለዚህ እዚህ ጋር ደግሞ mic ነው። Mic ደግሞ auto ላይ ነው። ስለዚህ እዛው ላይ ይሁን እዚህ ላይ ይሁን፣ ምክንያቱም auto earphone ም ስትጠቀሙ በራሱም ሲሆን አውቶማቲክ እንዲሆንላችሁ ይጠቅማችኋል። እዚህ ጋር ደግሞ primary language ነው የሚለው። ስለዚህ text የምናደርግበት ቋንቋ ወይ ደግሞ ታወሩ የሚጽፍላችሁን ቋንቋ ነው እዚህ ጋር የመረጣልን። ስለዚህ እኛ እንቀይረዋለን። አማርኛ አደርገዋለሁ። እዚህ ጋር አማርኛ አደርገዋለሁ። እናንተ እንዲጽፍላችሁ የምትፈልጉትን ቋንቋ ነው እዚህ ጋር መምረጥ አለባችሁ። አሁን ለምሳሌ የምታወሩት አረብኛ ከሆነ ያን አረብኛ ወደ ጽሁፍ እንዲቀይረው ከፈለጋችሁ እዚህ ጋር አረብ ላይ ማድረግ ይኖርባችኋል። የምትናገሩት አማርኛ ከሆነ ደግሞ እዚህ ጋር መምረጥ ያለባችሁ አማርኛ ወይ ደግሞ ኢትዮጵያ ላይ ማድረግ ይኖርባችኋል ማለት ነው። እንደዚሁም ሌሎች የሀገሮችን ቋንቋ የምትናገሩ ከሆነ እዚህ ጋር የምትናገሩትን ቋንቋ የዛን አገር language እዚህ ጋር መጠቀም ይኖርባችኋል ማለት ነው። ምክንያቱም ጽፎ በዛ ቋንቋ እንዲያስረዳላችሁ ወይ ደግሞ እንዲያመጣላችሁ ማለት ነው። እዚህ ጋር ቀጥሎ የምናገኘው secondary language የሚለው ነው። ግን እናንተ ስትናገሩ text የሚያደርገው እዚህ ጋር ነው ያለው። ስለዚህ እዚህ ጋር none የሚለው ላይ ብትገቡ አማርኛ ሁለት አይነት አማርኛ መጠቀም አንችልም። ስለዚህ እዚህ ጋር እንግሊዝኛ ላይ ነው ያለው። ስለዚህ ራሱ ያደረገው እንግሊዝኛ ላይ ነው። ስለዚህ እዛው ላይ ይቀመጥ ማለት ነው። ስለዚህ ወደታች ደግሞ እንውረድ፣ እንሳበውና ወደ ላይ እንውጣ። እዚህ ጋር ያው ቅድም ያሳየኋችሁ አለ 24 ሰዓት ሲሞላው ወይ ደግሞ ራሱ አውቶማቲክ የጻፍነውን text ኦችን እንዲያጠፋቸው ነው። እዚህ ጋር ደግሞ ራሳችን ማጥፋት እንችላለን። Delete history የሚል አለ። Text ኦችን እነዛን የጻፈልን text ኦችን ራሳችን ማጥፋት እንችላለን እዚህ ጋር ማለት ነው። ግን እዛ application ላይ ያለን ጫን ብለን ይዘን ምናምን ማጥፋት አንችልም። እዚህ ጋር ማጥፋት የምንችለው ማለት ነው። Application ኑ አጠቃቀም ይሄን ይመስላል። ወደዚህ ያስገባኋችሁ ያው አንዳንድ ነገሮችን ማወቅ ስላለባችሁ ነው። ለዛ ነው ወደዚህ ያስገባኋችሁ እንጂ ከዛ ምንም ታስተካክሉት ነገር የለም። Application ኑ ከከፈታችሁ በኋላ አንድ permission አለ፣ ያን ትፈቅዳላችሁ ቅድም ያሳያችሁ። ከዛ እዚህ ጋር setting ላይ ትመጣላችሁ።
ከዛ እዚህ ጋር more setting የሚል አለ። እሱን አንዴ ትነኩታላችሁ። ከዛ እዚህ ጋር primary language የሚለው ላይ የምትፈልጉትን ቋንቋ ወይ ደግሞ ንግግራችሁን ወደ ጽሁፍ የሚቀይርበትን ቋንቋ ከመረጣችሁ በኋላ ወደ ኋላ ትመለሳላችሁ። ከዛ መናገር ነው ከእናንተ የሚጠበቀው ማለት ነው። በቃ ይሄን ያክል ቀላል ነው application ኑ ማለት ነው። ለማብራራት ብዙ ደቂቃዎች ፈጅቻለሁ እና ቀጣይ ደግሞ record ያደረኩ ላሳያችሁ፣ በሌላ ስልክ ላሳያችሁ ማለት ነው።
እሺ፣ ያው እዚህ ጋር እንደምትመለከቱት ወደ ስልኬ ያው ስልኬን screen ኑን እያሳያችሁ ነው ያሉት ማለት ነው። ያው ይሄን ማድረገው screen ኑን ወይ ደግሞ mic ኡን ስለሚከለክለኝ ነው permission ኑ ማለት ነው። ስለዚህ ወደ back እንበለው፣ ወደ ኋላ ተመልሼ ልውጣ። ይሄን ነገር ስለሚያመጣባችሁ ወይ ደግሞ ይሄን የሚያመጣባችሁ ካላችሁ ያው record የምታደርጉት ወይ ደግሞ screen record ሊሆን ይችላል የያዘባችሁ ነገር ስላለ ወደ ኋላ back ብላችሁ ያን application መዝጋት ያለባችሁ ማለት ነው። ስለዚህ ወደ ኋላ back እለዋለሁ። ከዛ ተመልሼ ወደ application ኑ ገባለሁኝ። እሺ፣ እንደዚህ ይላችኋል። እንደዚህ ካላችሁ ትንሽ ጠብቁታላችሁ። ያው እንደምትመለከቱት የማወራውን እየጻፈ ነው ያለው ማለት ነው። ስታደርጉ ያው ኢንተርኔት ያስፈልጋችኋል፣ ወይ ዋይፋይ ወይ ደግሞ data ያስፈልጋችኋል። ኢንተርኔታችሁ ትንሽ ቀርፋፋ ከሆነ ደግሞ Psiphon ወይ ደግሞ VPN መጠቀም ይኖርባችኋል ማለት ነው። ያው እንደምትመለከቱት እየጻፈ ነው ያለው ማለት ነው። ቋንቋ ደግሞ እንቀይር፣ አማርኛ ኢትዮጵያ የሚለውን እሱን እንነካዋለን። ከዛ ከዚህ ውስጥ እናንተ ቋንቋ ትመርጣላችሁ። አረብኛ ላይ አደርገዋለሁ። አሰላሙ አለይኩም። ያው እንደምትመለከቱት እየጻፈ ነው ያለው ማለት ነው። ስለዚህ እናንተ ወደምትፈልጉት ቋንቋ እየቀየራችሁ መጻፍ ትችላላችሁ እንደዚህ ማለት ነው። እና እቺን ቀስቷን ደግሞ ተነኩና ወደታች ያወርድላችኋል። የሚጽፉት እንደዚህ ሳብ ካረጋችሁት ወደታች እንደዚህ ይመጣላችኋል። ከዛ አሁን የምታወሩትን ጽሁፍ ለማየት ከፈለጋችሁ እቺ ቀስት ከመጣች ቀስቷን ተነክታችሁ ነው ወደታች የሚያወርድላችሁ እንደዚህ ማለት ነው። እና በትክክል ጽፋለሁ ወይ? ያው ሙሉ ቃላትን ያው እንደምናውቀው ጉግል ላይ ማግኘት አንችልም። Google Translate ማድረጊያው ላይ አንዳንድ ስህተቶች አሉ። ስለዚህ ከዛ ጋር የተያያዘ ስለሆነ አንዳንድ የምናውቃቸው ቃላቶችን ዝብርቅርቅ አድርጎ የሚያመጣ ሊሆን ይችላል፣ ግን አብዛኛው ላይ ልክ ነው። ስለዚህ መጠቀም ከፈለጋችሁ መጠቀም ትችላላችሁ ማለት ነው። Please, please my የ YouTube channel subscribe please። ያው እንደምትመለከቱት እንግሊዝኛ ስታወሩ በእንግሊዝኛ ነው የምጽፈው። ሌሎች ቋንቋዎችን ካወራችሁ እንደዛው ማለት ነው። በአማርኛም ደግሞ ስታወሩ እንደዛው ይጽፍላችኋል ማለት ነው። Secondary language የሚለው ላይ መጠቀም ከፈለጋችሁ አንድ ብቻ የምትጠቀሙት ወይ ደግሞ አማርኛ ብቻ ከመረጣችሁ ስታወሩ አማርኛ ብቻ እንዲጽፍ ይጠቅማችኋል። እዚህ ላይ ደግሞ የምትጠቀሙ ከሆነ ደግሞ ወይ ደግሞ primary ላይ የምትጠቀሙ ከሆነ ደግሞ አብዛኞቹን የምታወሩትን ቋንቋዎች ወይ ደግሞ ቃላትን እንደዚህ ይጽፍላችኋል ማለት ነው። ስለዚህ አሁን እንደዚህ የጻፍነውን ደግሞ text ወይ ደግሞ ጽሁፍ እንዴት ነው ለሰው share ማድረግ የምንችለው የሚለውን ደግሞ ላሳያችሁ። አሁን ለምሳሌ እነዚህን የጻፍናቸውን text ኦች ጫን ብለን ይዘዋለን። Select all የሚል አለ፣ ኮፒ የሚል አለ። ስለዚህ እንዳለ ጽሁፉን እዚህ ጋር የጻፈልን ጽሁፍ እንዳለ መላክ ከፈለግን select all የሚለውን እነካለን ማለት ነው። ከዛ እንደዚህ ይመጣልናል። ከላይ በኩል እዚህ ጋር ኮፒ የምትላለች እዚህ ጋር ያያችኋል። ኮፒ የምትለዋን እሷን እንዲነካ እናደርጋለን። ከዛ ወደ ምንፈልግበት ቦታ ሄደን paste እንላለን ማለት ነው። አሁን ለምሳሌ ቴሌግራም ላይ ገብቼ ላሳያችሁ ለሰው ለመላክ ማለት ነው። ቴሌግራም ላይ ገብቼ ለአንድ ሰው ልላከው እዚህ ጋር ነካ እናደርገዋለን text መጻፊያ ቦታ ላይ። ከዛ እዚህ ጋር ጫን ብለን እንይዘዋለን፣ paste እንለዋለን፣ send እንለዋለን። አያችሁ አይደለ? እነዚህ እንዳለ ቅድም ያወራናቸው ወደ ጽሁፍ የቀየረልን text ኦች ናቸው ማለት ነው። እንደዚሁም በተናጠል የምትፈልጓትን part መላክ ከፈለጋችሁ ለሰው ያው እንደዚህ ይመጣላችሁ። አያችሁ አይደለ? Application ስትከፍቱት እንደዚህ ይመጣላችሁ እንደመጀመሪያ ማለት ነው። ከዛ እንደዚህ ወደ ጽሁፍ እየቀየረ ይመጣል ማለት ነው። ስለዚህ አንዷን ጽሁፍ መላክ ከፈለግን ደግሞ ላሳያችሁ፣ ወይ ደግሞ ያው የምታውቁት አላችሁ ግን ላሳያችሁ ለማታውቁ ካላችሁ ማለት ነው። ጫን ብለን እንይዘዋለን። ከዛ ይችኛውን በመያዝ እስከምንፈልገው select እናደርጋለን እንደዚህ ማለት ነው። ወስደን እስከምንፈልገው ጽሁፍ ማለት ነው። አያችሁ እንደዚህ ካደረጋችሁ በኋላ ኮፒ የምትለዋን ነክተን ወደምንፈልገው ሰው ሄደን መላክ እንችላለን ማለት ነው። ደግሞ የዛሬ ቪዲዮ ይህን ይመስል ነበረ። እስከ መጨረሻው አብሬያችሁ ነበርኩ፣ ረሻ ነበርኩኝ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሌን subscribe በማድረግ እንዲሁም ምልክቷን በመጫን ቤተሰብ ሁኑ። በቀጣይ ምርጥ ምርጥ application ኖች እንዲሁም ቪዲዮዎች እስከምንገናኝ ማንኛውም ጥያቄና አስተያየት ካላችሁ comment ላይ አስፍሩልኝ። የ application ኑ link description ላይ እንዲሁም comment ላይ አስቀምጥላችኋለሁ። ቪዲዮን like ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ያላ ሰላምና እዝነት ቸርነት ያላችሁ እሰናበታችኋለሁ። መልካም ጊዜ ይሁንላችሁ።